ድንግል ሆይ ነይልን፣ ወደ ቤታችን ግቢ፣ ወደ ሀገራችን ግቢ፣ በብርሃን መስቀልሽ ባርኪን፣ ከልጅሽ ከኢየሱስ ዘንድ አማልጅን። ኃጢአት በዝቶብናል፣ ጉስቁልና በርትቶብናል። ሕዝባችን ረሃብና ጦርነት አምሶታል። እመቤታችን ነይልን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዛሬ ሰሉስ ነው። ሰሉስ ማግሰኞ ወይም ማክሰኞ ብለን ባለፈው ተነጋግረናል። ሲጻፍ ማግ ተብሎ ሊጻፍ ይችላል፣ ማክ ተብሎ ሊጻፍ ይችላል። ለማንኛውም ማክሰኞ ነው። ዛሬ እመቤቴ ከማጋ ትምጣልኝ፣ ምንስ ተደረገልኝ? ለሁላችንም የሚሆን ነው። ከማጋ ትምጣልን፣ ምንስ ሲደረግልን ዘንድ እንወዳለን። ዛሬ አስቀድሜ ሰላምታዬን ላቅርብ። አባቶቼ ቡራኬያችሁ ይድረሰኝ። ወንድሞች ዲያቆናት ሰላምታዬ ይድረሳችሁ። እንደ ቅዱስ እስጢፋኖስ የሥላሴን ምስጢር ለማየት ያብቃችሁ፣ ወደ ሀብተ ክህነቱም ያደርሳችሁ። ምዕመናን እንደምን አላችሁልኝ? አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችንን እግዚአብሔር ይባርከን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት አይለየን። የእመቤታችን ቅድስተ ቅዱሳን ምልዕተ ክብር ምልዕተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመ አምላክ ወላዲተ አምላክ አማላጅነቷ በእኛ ይሁን። ፍቅሯን በልቡናችን ጣዕሟን በአንደበታችን ጸጋዋን በሰውነታችን ያሳድርልን። እግዚአብሔር ከኔና ከእናንተ ጋር ይሁን። ዛሬ ማክሰኞ ሰሉስ ለፍጥረት ሶስተኛ ቀን ነው። ለአባ ኤፍሬም ምስጋና ደግሞ ስንተኛ ቀን ነው? ተስማምተናል። አሁን ሁለተኛ ቀን ነው። ለፍጥረት ሶስተኛ ቀን ማለት እሁድ፣ ሰኞ፣ ማክሰኞ ሶስት። ለምስጋና አባ ኤፍሬም ምስጋና የጀመረው ሰኞ ቀን፣ ሰኞ አንድ፣ ማክሰኞ ሁለት። ማክሰኞ ቀን ከማጋ መጣችለት። ማክሰኞም ያመሰግናታል። በየዕለቱ ማመስገን እንዳለ ባለፈው ሳምንት ጨርሰናል። ባለፈው ሱባኤ። ዛሬ ሁለተኛው ሱባኤ ትምህርትን ነው። ሁለተኛ ክፍል ዛሬ እያየን ያለ ነው። ማክሰኞም ቀን አባ ኤፍሬም በነግ ተነሳ፣ ጸሎቱን ጀመረ። እንደተለመደው እመቤታችን የብርሃን መጎናጸፊያ ተጎናጽፋ የብርሃን ልብስ ለብሳ የብርሃን መስቀል ይዛ የብርሃን መነሳንስ ይዛ ወደ አባ ኤፍሬም መጣች። ስትደርስ የብርሃን ምንጣፍ ተነጠፈ። የብርሃን ዙፋን በሱ ላይ ሆነ። የብርሃን ድባብ ከላይ ተዘረጋ። እልፍ አላፋት መላእክትን አስከትላ፣ ጻድቃነ ብሉይ ጻድቃነ ሐዲስን አስከትላ፣ ሰማዕታትን አስከትላ፣ ጻድቃንን አስከትላ፣ ደጋግ አባቶች እናቶችን አስከትላ ወደ አባ ኤፍሬም መጣች። ወደ እናንተም ትምጣላችሁ። አሁን ውዳሴ ማርያም ትርጓሜ ስትሰሙ ከዛ በኋላ ቀጥታ እንደመጣች ምንድን ነው የምትለው? ኤፍሬም ወድሰኒ ነው የምትለው። ምን ማለት ነው? አመስግነኝ። ከዛ ስሱስ ምን ይላል? እንደ ሰኞ ለታው ክርክራይ እንዴት አድርጌ ነው የማመሰግነው? መላእክት ሰማያውያን የማይችሉትን፣ ምድራውያን ጻድቃን የማይችሉትን፣ እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወምድራውያን አይልም። ሰኞ አልቋል ክርክር የሚባለው እሱ ነው። እንዲገባችሁ ፈልጌ ነው። ክርክር በዕለተ ሰኑይ አልቋልና እያሉ ሲተረጉሙ እንደሱ እያለን ስንተረጉም ድንገት አንዳንድ ሰዎች እንትን ላይላችሁ ይችላል። ምን ማለት ነው ልትሉ ትችላላችሁ። ሰኞ ዕለት ነበረ ይሄኛው አነጋገር የነበረው፣ አሁን የለም። ትመጣለች እመቤታችን፣ ኤፍሬም ሰላም ለከ ወፍቁረ ኤፍሬም ትለዋለች። ታጥቆ እጅ ነስቶ ይሰግድላታል። ወድሰኒ ትለዋለች፣ አመስግነኝ። ክርክር አልቋል። ቀጥታ ምን ይላል? እመቤቴ ባርኪኝ ባርክን ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ይላል። በቃ እንዲህ ነው የሚጀምረው የማክሰኞ።
ምስጋናውን ይቀጥላል። ማክሰኞ ቀን እመቤታችን ከማን ጋር መጣች? አንድ ስምምነት ላይ ደርሰናል አይደለም? ሰኞ ቀን ስትመጣ አሁንም ቅድም እንደገለጽኩት ከማን ጋር ነው የመጣችው? እልፍ አላፋት መላእክት እኮ አሉ አብረው። በጠቅላላ የብሉይ ኪዳን ጻድቃን አሉ። በጠቅላላ የሐዲስ ኪዳን ጻድቃን አሉ። ከኤፍሬም በፊት የነበሩት በጠቅላላ ሰማዕታት አሉ፣ ሊቃውንት አሉ፣ ቅዱሳን። እነዚህን ሁሉ ነው ይዛ የምትመጣው እመቤታችን። ይዛ የምትመጣው ማለት ምን እንደሆነ ልንገራችሁ ባጭሩ፣ አይለዩዋትም፣ አይለዩዋትም። ተመልከቱ፣ እመቤታችን ቅድስት ድንግል ማርያም ዘለዓለም ሥላሴ በእሷ ያድራሉ። እነዚህ እልፍ አላፋት መላእክት ደግሞ ሁልጊዜ መጥተው እህተነ ይሏታል። እልፍ አላፋት መላእክት ታድለው እህተነ ይሏታል እመቤታችንን። ነቢያት በጠቅላላ ይመጡና ምን ይሏታል? ትንቢትነ ይሏታል። አንቺ ነሽ ትንቢታችን እኮ ይሏታል። ሐዋርያት በጠቅላላ ይመጡና ምን ይላሉ? ሞገስነ፣ ሞገሳችን እኮ አንቺ ነሽ ይላሉ። ምክንያቱም ከሷ የተወለደው ኢየሱስ ነው ሕይወት የሰጣቸው። ትንቢቱ በጠቅላላ ስብከቱ በጠቅላላ አምላክ ከሰማይ ወርዶ ሰው ሆነ ነው። ከማ ሆነ ብሎ ማሰብ ጥሩ ነው። እንደ ሰይጣን አንዳንድ ሰዎችን በኢየሱስ ስም ሸውዷቸዋል። ሰይጣን እኮ ተንኮለኛ ነው። የ8000 ዓመት experience ያለው ነው ሰይጣን። እንዴት ማሳሳት እንደሚችል ያውቅበታል። እንዴት መጣል እንደሚችል ያውቅበታል። ስለዚህ ምን አረገ? ሰዎችን አንድ ኢየሱስ የሚል ሰራና አመጣላቸው። እሱ እኮ ግን antichrist የሚባለው ነው፣ ሐሳዊ መሲህ የሚባለው ነው። እሱን ነው ብዙ ሰዎች የሚያመልኩት። እሱን ለማምለካቸው ምልክቱ ምንድነው? ያደረባትን ድንግል ማርያም አይወዱም። ድንግል ማርያምን ለምን አይወዱም? ዘፍጥረት 3ን ተመልክተናል። ከቁጥር 15 ጀምሮ ጠላትነት አለ በዘንዶና በሴቲቱ መካከል። ራእይ 12 ተነግሮናል። ጠላትነት አለ በሴቲቱና በእባቡ መካከል፣ በድንግልና በዘንዶ መካከል ተመልከቱ። ስለዚህ በፍጹም ዲያብሎስ ድንግልን አይወድም። ስለዚህ እውነተኛው ኢየሱስ ከእውነተኛይቱ ድንግል ማርያም ጋር አለ። ስለዚህ አይለያትም። መላእክት አይለዩዋትም። ነቢያት አይለዩዋትም። ሐዋርያት አይለዩዋትም። ሰማዕታት እምነ ይሏታል። እሞሙ ለሰማዕት ትባላለች፣ እናታችን ይሏታል። አሁን ማክሰኞ ቀን ስትመጣ ግን አባ ኤፍሬም የማክሰኞ ውዳሴ ማርያሙን ምንድን ነው ያለው? ሲጀምር የማክሰኞ ውዳሴ ማርያም ስትመለከቱ የምታገኙት ቃል ይሄንን ነው። አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል ብለን ነው የምንጀምረው። ለምን እንዲህ ብሎ ሊያመሰግን ሊጀምር ቻለ አባ ኤፍሬም? አንድ ነገር እወቁ። አባ ኤፍሬም ሰኞ ከነበረው ብቃቱ የማክሰኞው ይጨምራል፣ ከማክሰኞ የሮቡ እያለ እሁድ በደንብ እንነጋገራለን። ለአሁን ግን ማክሰኞ ቀን የሆነውን ተመልከቱና እናንተ የኤፍሬም ልጆች ከማን ጋር እንደምትመጣላችሁ እወቁ። ምክንያቱም የኤፍሬምን ምስጋና እያመሰገናችሁ ነው። ውዳሴ ማርያም በየቀኑ የሚደገምበት ምክንያትን ልብ ብላችሁ ማጤን ያስፈልጋል። የተዋሕዶ ልጆች ዝም ብሎ የሚደረግ ነገር አይደለም። አያችሁ፣ በየዕለቱ የሚገኘው በረከት ምን ያህል ታላቅ በረከት ነው። በየቀኑ የሚገኘው ጸጋ ምን ያህል ታላቅ ጸጋ ነው። በየቀኑ የሚገኘው ረድኤት ምን ያህል ታላቅ ረድኤት ነው። አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል። ማክሰኞ ቀን እመቤታችን ስትመጣ ከማን ጋር ነው የምትመጣው? ቅድም እንዳልነው እልፍ አላፋት መላእክት፣ ነቢያት፣ ሐዋርያት፣ ሰማዕታት፣ ጻድቃን፣ ደጋግ አባቶች፣ ደጋግ እናቶች፣ ከእንደውም ከነቢያቱ በፊት ደግሞ እንዳለ ከአዳም ጀምሮ አለ 22ቱ አርእስተ አበው፣ እነዚህ ሁሉ ይመጣሉ። ማክሰኞ ቀን ሁሉም አሉ የመጡ ሁሉም መጥተዋል ከእመቤታችን ጋር። የብርሃን ምንጣፍ ተነጠፈ፣ የብርሃን ድባብ ተዘረጋ፣ የብርሃን ዙፋን በምንጣፉ ላይ ሆነ። እመቤታችን በዛ ላይ ሆነች፣ ባረከችው። ስትባርከው ወድሰኒ ብላ በአብ ወወልድ ወመንፈስ ቅዱስ ስም ስትባርከው ከፊት ለፊት ሶስት ሰዎች ቀደም ብለዋል። ማክሰኞ ቀን ሶስት ሰዎች ቀደም ብለዋል። ሁሉም አሉ። አባ ኤፍሬም አሁን የሚያየው ሶስቱን ነው። ማን ማን ናቸው እነዚህ ሶስት ሰዎች የመጡት? ይሄ እኮ በእኛ ብቻ ነው የሚታወቀው። በነገራችን ላይ ማንም ውዳሴ ማርያምም የለውም፣ ውዳሴ ማርያም አያውቅም። እዛ ውስጥ አልገባም እኔ። ሰው የነፍስ ጉዳይ ነው ሃይማኖት። ድንገት ይህን ትምህርት በሌላ እምነት ሆናችሁ ያላችሁ የምትከታተሉ ከሆነ እግዚአብሔር ከዛ ጨለማ ያውጣችሁ፣ ወደ እውነተኛው ብርሃን ያደርሳችሁ፣ የአምላክ እናትን ለማየት ያብቃችሁ፣ ለማመስገንም ያድላችሁ። ከታደላችሁ ነው። ካልታደላችሁ አታመሰግኑም። ትውልድ ያመሰግነኛል ነው ያለችው። አባ ኤፍሬም አመሰገናት። ታዲያ ዛሬ ሶስት ሰዎች ከፊት ለፊት አሉ። አንደኛው ኢያሱ ነው። ሁለተኛው ኤልያስ ነው። ሶስተኛው ዳዊት ነው። ሲያመሰግናት መጀመሪያ በዳዊት አድርጎ ያመሰግናታል። በዳዊት ያይና እንዴ ዳዊት ብሎ ለዳዊት አንድ ነገር ይናገራል። የሚገርም እኮ ነው እያንዳንዱ ነገር። በቃ ልዩ የሆነ እኮ ትዕይንት እኮ ነው የሚፈጸመው እኮ አባ ኤፍሬም ጋር እመቤታችን ስትመጣለት እኮ ዳዊትን አየው። በቃ አያችሁ፣ ዳዊትን ለማየት በቃ ማለት ነው። ውዳሴ ማርያም ስትጸልዩ እንደምታገኙ። ከዛ ኢያሱን አወቀው፣ ኤልያስንም አወቀው። ከዛ ምስጋናውን ሲጀምር ምን አለ? አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽህነ አለ። ከዛ ምን ይቀጥላል? ከታች ኮነ በማርያም ድንግል ይላል። አክሊለ ምክህነ የሚለው ዳዊትን አይቶ ነው። ዳዊት አክሊለ ምክህነ ማለት የመመኪያችን ዘውድ ማለት ነው ትርጉሙ። ዳዊት ያየዋል አባ ኤፍሬም። ዳዊት አንተ ታላቅ ሰው ነህ ዳዊት፣ ደብረ ጽዮንን የመሰረትክ፣ ጠላት ያጠፋህ፣ ልበ አምላክ የተባልክ፣ ህሩይ የተባልክ፣ ጎልያድን ድል ያደረግክ አንተ ታላቅ ሰው ነህ ዳዊት። ጠላትን አጥፍተህ ድንበር አስፍተህ ደብረ ጽዮንን ኢየሩሳሌምን መስርተህ ስርወ መንግስት ብትባል ንጉሠ ነገሥት ብትባል የመመኪያችን ዘውድ ግን መሆን አልቻልክም። ዘውድ ደፍተሃል፣ ግን የደህንነታችን ዘውድ ለመባል አልቻልክም። ቅዱስ ነህ ዳዊት፣ ቅዱስ ነህ፣ የበቃህ ነህ፣ ታላቅ ነህ። ግን የደህንነታችን ዘውድ አንተ አይደለህም፣ ባንተም አልተገኘም። ዳዊት ስርወ መንግስት የሚባልበትን እዚህ ጋር ልንገራችሁ። ከዳዊት በፊት ለእስራኤል የነገሰ ሳኦል አለ። ሳኦልን ግን እንኩ ያውላችሁ ብሎ እንደ መስጠት ስለሆነ በስርወ መንግስት የዳዊትን አስቀድሞታል። ይሄ መጽሐፍ ቅዱሳዊ ሌላ አንድ ትንታኔ ነው። ከዛ ኢያሱን አየው። ኢያሱ ወቀዳሚተ መድኃኒትነ፣ ኢያሱ ታላቅ ሰው ነህ። የስምህ ትርጉም መድኃኒት ነው። አማሌቃውያንን ድል መጥተሃል። ሕዝበ እስራኤልን መርተህ ከግብፅ ተነስተህ ከነዓን የገባህ አንተ ነህ ከወንድምህ ከጓደኛህ ከካሌብ ጋር። ኢያሱ እስራኤልን ከነዓን ይዘህ ገብተህ ሙሴ ሹሞህ መርጦህ ያለ መድኃኒት ተብለህ እናት አባትህ ቢያወጡልህ ሙሴም እናት አባትህ አውሴ ብለው የሰጡህን ስም እሱ ኢያሱ ብሎ የሰጠህ ኢያሱ ወቀዳሚተ መድኃኒትነ፣ የመጀመሪያ መድኃኒታችን አንተ አልሆንክም። እርግጥ ነህ መድኃኒት ነህ፣ ብዙ ድንቅ ነገር አድርገሃል፣ አንተ አይደለህም። ግን የኛ የዘላለም ድህነት መድኃኒት አንተ አይደለህም፣ በአንተም አልሆነም። ኤልያስን አየው። ወመሰረተ ንጽሕነ አለ። የንጽህናችን መሰረት ኤልያስ ንጹሕ ነህ፣ ኤልያስ ድንግል ነህ፣ ኤልያስ ቅዱስ ነህ፣ ኤልያስ ቀናኢ ነህ፣ ኤልያስ ኃያል ነህ፣ ሰማይ የለጎምክ፣ ዝናብ ያዘነብክ፣ እሳት ያወረድክ ታላቅ ነህ። የንጽህናችን ግን መሰረት አንተ አይደለህም፣ አንተ አልሆንክም አለው። ወዴት ሊመጣ ነው? ከእናንተ የምትበልጥ አለች። ዳዊት፣ ኢያሱ፣ ኤልያስ። ተመልከቱ። አክሊለ ምክህነ ወቀዳሚተ መድኃኒትነ ወመሰረተ ንጽሕነ ኮነ በማርያም ድንግል፣ የሆነልን በድንግል ማርያም ነው አለ። እነሱም ከእሷ ጋር ነው የመጡት። እሷን አይተካከሉም። እንግዲህ እንደ ትላንት እንዳየነው ነው። ማንም ከሰው ወገን እሷን የሚመስል የለም። አያችሁ፣ እነዚህ ሶስቱን አያቸውና አባ ኤፍሬም አመሰግናቸው። እነዚህ ሰዎች ታላላቅ ቅዱሳን ናቸው። ግን በማ በኩል ሆነልን? ይሄ ሁሉ ነገር በድንግል ማርያም ሆነልን። አንድም በድንግል ማርያም በኩል ሆነልን። ድንግል ማርያም የመመኪያችን ዘውድ ነሽ። ድንግል ማርያም የመድኃኒታችን ሁሉ መጀመሪያ ነሽ። ድንግል ማርያም የንጽህናችን መሰረት ነሽ። ንጽሕት ነሽ፣ ቅድስት ነሽ፣ ንግስት ነሽ፣ አንቺ ነሽ። ከአንቺ የተወለደው ኢየሱስ እሱ ነው። አክሊለ ምክህነ የዘላለም ክብራችን እሱ ነው። ዘውዳችን ኢየሱስ ነው። ወቀዳሚተ መድኃኒትነ መድኃኒታችን ለሁሉ ሕይወት የሚሆን ኢየሱስ ነው። ወመሰረተ ንጽሕነ የንጽህናችን የመዳናችን ሁሉ ከኃጢአት ይቅር ተብለን መንግሥተ ሰማያት የምንገባው በኢየሱስ ክርስቶስ ነው ብሎ የማክሰኞን ውዳሴ በዚህ መልክ ነው የሚያመሰግነው። የኦርቶዶክስ ልጆች፣ የእውነተኛይቱ እምነት ተከታዮች፣ እናንተ ክርስቲያኖች እመቤታችን ከሁሉ ጋር ትመጣላችኋለች። ብቃት ደረጃም እዩት የኤፍሬምን ከዕለት ወደ ዕለት። ዛሬ ደግሞ ዳዊት መጥቷል። ዳዊት ከእናንተ ጋር ሲሆን ጎልያድ አያሸንፋችሁም። እሱ እንድታውቁ ነው የፈለግኩት። ጎልያድ ድል አይመታችሁም። በእናንተ ላይ የሚገዳደር ምንም አይነት የሚያስጨንቅ መንፈስ ይሆናል። የአጋንንት ኃይል ሊሆን ይችላል። ጎልያድ የአጋንንት የዲያብሎስ ምሳሌ ነው። ሰራዊቱ የአጋንንት ምሳሌ ናቸው። ዛሬ አጋንንት የሚያስጨንቃችሁ፣ የዲያብሎስ መንፈስ የሚያስራችሁ፣ ሕይወታችሁን የሚበጠብጥ፣ ትዳራችሁን የሚበጠብጥ፣ ኑሯችሁን የሚበጠብጥ፣ እርምጃችሁን የሚያሰናክል ፈተና የሚሆንባችሁ ኃይል ሲመጣ ውዳሴ ማርያም ስትደግሙ ዳዊት ይመጣላችኋል። ዳዊት ሲመጣ ጎልያድን ይጥልላችኋል። ኢያሱ ይመጣላችኋል። ዘጸአት 17 አማሌቃውያን መጥተው እስራኤልን በደከሙ ሰዓት ሲያስጨንቁ ኢያሱ መጣ። ወደ እናንተም ኢያሱ ይመጣል። የአጋንንትን ኃይል ድል ይመታላችኋል። ደዌን መድኃኒት ነውና ድል ይመታላችኋል። የሚያስጨንቅን ኃይል ከእግራችሁ በታች ይጥልላችኋል። ኢያሱ እኮ ታቦቱን ይዞ ባህሩን የከፈለ ነው። ያ ኢያሱ ከእናንተ ጋር ይሆናል። የኦርቶዶክስ ልጆች ውዳሴ ማርያም ስትደግሙ ምን ተደረገልኝ፣ ምንድነው የሚደረግልኝ ብላችሁ ስታስቡ እግዚአብሔር ያደረገላችሁን እወቁ። ድንግል ማርያም እንዲህ ነው የምትሆንላችሁ፣ እንዲህ ነው የምታደርግላችሁ ከልጇ ኢየሱስ ጋር ከአብ ከመንፈስ ቅዱስ ጋር። ድንግል ማርያም ወደ እናንተ ትመጣለች። ኢያሱ እነሆ ከነዓን ይዟቸው እስራኤል እንዳገባ በኢያሱም ጸሎት ምልጃ እናንተም ወደምትፈልጉት ትደርሳላችሁ። ኤልያስ ነበር ሶስተኛው። ኤልያስ የጣዖት አምልኮትን ድራሹን ያጠፋ፣ የጣለ፣ ሰማይን የለጎመ፣ ዝናብ ያዘነበ፣ እሳት ያወረደ ይሄ ታላቅ ነቢይ ኤልያስ ወደ እናንተ ቤት ሲመጣ የሚሆንላችሁን አስቡት፣ የሚደረግላችሁን ልብ በሉ። ጣዖት አያሸንፋችሁም። የአጋንንት ኃይል አያሸንፋችሁም። የዲያብሎስ አሰራር አያሸንፋችሁም። የኤልያስ አምላክ ስትሉት እንዲህ ኤልሳ ባህር ይከፈላል። ይሄን የሆነላችሁ፣ ይህን የተደረገላችሁ እምዬ ማርያም፣ እናቴ ማርያም፣ እምነ ማርያም፣ እናታችን ማርያም ሆይ ከዳዊት ጋር ነይልን፣ ከኢያሱ ጋር ነይልን፣ ከኤልያስ ጋር ነይልን። በዕለተ ማክሰኞ ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን ይዛ መጥታለች የተባለው ይሄ ነው። ድንግል ሆይ ነይልን፣ ወደ ቤታችን ግቢ፣ ወደ ሀገራችን ግቢ፣ በብርሃን መስቀልሽ ባርኪን፣ ከልጅሽ ከኢየሱስ ዘንድ አማልጅን። ኃጢአት በዝቶብናል፣ ጉስቁልና በርትቶብናል። ሕዝባችን ረሃብና ጦርነት አምሶታል። እመቤታችን ነይልን፣ ከኤልያስ ጋር ነይልን፣ ከኢያሱ ጋር ነይልን፣ ከዳዊት ጋር ነይልን። እመቤታችን አትለይን። ከአብ ዘንድ አማልጅን፣ ከወልድ ዘንድ አማልጅን፣ ከመንፈስ ቅዱስ ዘንድ አማልጅን። አሜን። የተከበራችሁ ክርስቲያኖች፣ ይሄ ነው እንግዲህ የኦርቶዶክስ እምነት ትምህርታችን። እናንተ ሰማችሁ፣ ሌላ ሰውስ እንዲሰማ አድርጋችሁ አድርሱት። ዓለም ይስማ፣ ዓለም ያድምጥ። Subscribe አድርጋችሁ share፣ like አድርጋችሁ አድርሱት። ጥያቄዎች ካሏችሁ ጻፉ፣ ይደርሰኛል፣ ያደርሱኛል ብያችኋለሁ። በሁሉም ነገር ላይ ሱባኤውን በሰላም ያስፈጽመን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ልጅሽ ወዳጅሽ ኢየሱስ ጸጋውን ክብሩን እንዲያድለን ለምኝልን። አሜን። ነገ ሮብ ነው። ለነገው ደግሞ ያድርሰን። አሜን።